ሰላም ጤና ይስጥልን ውድ የአለኝታ ተከታታዮች፣ ይህ አለኝታ የእናንተ የመረጃ ምንጭ ነው። በጣቢያችን እውነተኛና የተረጋገጡ ተአማኒነት ያላቸውን መረጃዎች ለእናንተ እያቀረብን እንገኛለን። ከቦታው እየደወልን በስልክም ቪዲዮዎችንም ስናገኝ እያቀረብንላችሁ እንገኛለን። ለዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ከአማራ ፋኖ ወሎ ላይ ነው። በተለምዶ ምስራቅ አማራ ፋኖ ይባላል እና ከዛ ነው ለዛሬ እንግዳ ይዘንላችሁ የቀረብነው። እንግዳችን ሰሞኑን በአማራ ክልል እየተካሄደ ስላለው አፈና አንዳንድ መረጃዎችን ይሰጠናል። አሁን ወደ እንግዳችን እንገባለን። እንግዳችን በጣቢያችን ፈቃደኛ ሆነ ስለቀረብክ ከልብ እናመሰግናለን።
እኔም አመሰግናለሁኝ ስለጋበዛችሁ በጣም አመሰግናለሁ።
እሺ፣ በጣም ጥሩ። እንግዲህ ሰሞኑን ያው ብዙ ነገሮች እየሰማን ነው። በተለያየ በመጀመሪያ በማህበራዊ መገናኛዎች ነበረ። አሁን መንግስት ራሱ በይፋ እየተናገረ ያለው ነገር አለና ብዙ ሰዎች እየታፈኑ ነው፣ እየታሰሩ ነው። ፋኖዎች ከፋኖም አለፍ ብሎ ከዚህ በፊት በልዩ ኃይል ላይ በአመራር ላይ የነበሩ ሰዎችም እየታሰሩ እንደሆነ እየሰማን ያለ ነው እና እስኪ ሰሞኑን ያለው እስከ ዛሬ ባለው ሁኔታ ምን ይመስላል ያለው ሁኔታ?
ያው እንግዲህ እንደ አጠቃላይ ያው መግቢያው ላይ እንደጠቀስከው በፋኖ አመራሮች ማለትም አባላትን ጭምር እንደ አጠቃላይ የማሳደዱ ሁኔታ እንደቀጠለ ነው ያለው። እኛ እንደ አጠቃላይ በፋኖ ስንሰራ የነበረው የሀገራችን በተለያዩ ወራሪ ኃይሎች በመወረሯ በተለይ በህወሓት ሽብርተኛ ቡድን ስለተወረረች እባካችሁ ብለው መንግስት በጠየቀው መሰረት እኛ ወደ ፋኖነት በፋኖ መቀላቀል ስለነበረብን ፋኖ ተቀላቅለን እንደ አጠቃላይ አማራን ብሎም ኢትዮጵያን ሊያፈርስ የመጣ ኃይል አለ። ያንን ኃይል ለመከላከል እና ብሎም ለማጥቃት የራሳችንን ዝግጅት አድርገን ስንታገል ቆይተናል። ብዙ ወንድሞቻችንም ተሰውተዋል። የቆሰሉም አሉ፣ ልጆቻቸውን ጥለው ያለፉም አሉ። በዛ መልኩ ነው ስንታገል የቆየ ነው። አሁንም ትግሉ ስላላቆመ ሽብርተኛውን ቡድን በከፍተኛ ሁኔታ የራሱን ዝግጅት እያደረገ እንዳለ በውል ስለተረዳን የራሳችንን ዝግጅት ማድረግ ስለነበረብን የወደቁ ወንድሞቻችን አሉ፣ የቆሰሉም ሊተኩ የሚችሉ ሰዎች ያስፈልጋሉ በሚል ሀሳብ ከመንግስት አመራሮችም ጋር እየተነጋገርን ስልጠና ስንሰጥ የቆየንበት ሁኔታ ነው ያለው። እንግዲህ ምንም ምክንያት ስልጠናዎችም እንዲቆሙ የተለያዩ ማዋከቦችም እየተፈጠሩ ነው ያለው። ከዚህ ነገር ከመፈጠሩ ቀደም ብሎ የተለያዩ ወረቀቶች እያሳተሙ ወይም በሰነድ እየተዘጋጀ ያው ፋኖ መፍረስ አለበት የሚል አቋም ይዞ የወጣ ሰነድ አግኝተናል። ያንን ሰነድም አሁን እንግዲህ እየተተገበረ ያለው ያንን ሰነድ ላይ ያሉ ጽሁፎች እየተመዘዙ እንደ አጠቃላይ ፋኖን ማዋከብ ከዛም ባለፈ መግደል፣ ማሰር ሁኔታዎች እየተከናወኑ ያለው። እንደ ምስራቅ አማራ ፋኖ ከላይ ከአመራሩ ጀምሮ በከፍተኛ ሁኔታ ከበባ ተደርጎብናል። በባለፈው ከአንድ ወር ባልሞላው ውስጥ ከበባ ተደርጎብን በጣም በመከራና በጭንቅ ላይ ሆኖ አቋማችንን ሲያውቁ የተለቀቀንበት ሁኔታ ነው ያለው። አሁን ከዚህም በኋላ ቀጥሎ ያለው ነገር እንደ እስከ ወረዳ ቀበሌ ድረስ ወርደን እየሰራን የነበረበት እና አባላትን እያፈራን በነበረበት ሰዓት ሙሉ በሙሉ እስከ ቀበሌ በሚባል ድረስ ኃላፊነት ተሰጥቷቸው እየሰሩ ይሄን የፋኖን አደረጃጀት ለማፍረስ ቀን ተሌት እየባከኑ ያለበት ሁኔታ ነው ያለው። እንደ አጠቃላይ ምንም ለህዝብ ለአማራ ህዝብ ብሎም ለኢትዮጵያ እንደቆምን ነው እኛ የሚሰማን። ሌላ የፖለቲካ አጀንዳ የለንም። ሌላ የበደልነው በደል የለንም። ከመንግስት ጎን ቁመን መንግስት በሚሰጠን አቅጣጫ መሰረት ነው ስንዋጋ የሚኖር ነው። ሎጂስቲክም የተለያዩ ተተኳሾችንም ሲያቀብለን የነበረው መንግስት ነው። በዛ መልኩ ስንሰራ ከቆየን በኋላ እንግዲህ መንግስት ምን ሀሳብ እንደለወጠ አይገባንም። ከማን ጋርም እንደተመካከረው ደግሞ እንደተደራደረ አይገባንም። ከመከላከያ ፊትና ከልዩ ኃይል ፊት እየወደቀ ሲዋጋ የነበረን አካል አሁን መልሶ የሚወጋበት ምክንያት ባይገባንም እንደ አጠቃላይ ማዋከቡም ማሰሩም መግደሉ በከፍተኛ ሁኔታ እንደቀጠለና እኛም ያው ተሳደን ከከተማ ወጥተን ወደ ገጠር ያለንበት ሁኔታ ራሳችንን ለመከላከል ወደ ገጠር የወጣንበት ሁኔታ ነው ያለው። እንደ አጠቃላይ ያለ ይሄ ነው። በከፍተኛ ሁኔታ የመከላከያና የልዩ ኃይሎችን እንደውም እንግዲህ እንደሚባለውና አንዳንድ ሰዎችን እንደሚያረጋግጡ ከኦሮሚያ ክልል ይመስለኛል የልዩ ኃይሎች ልብስን እያለበሱ ልዩ ኃይል በማስመሰል ያው ክልሉን እንዳስወረረው ነው የሚረዳኝ።
አሁን እንግዲህ በቴሌቪዥን የሚናገሩትን ስንሰማ ህዝቡን እያሉት ያለው ነገር ምንድን ነው? ፋኖን እንዲህ በሁለት ከፍለው ነው እና እንደዚህ ህብረተሰቡን ሰላም የሚነሱ ኃይሎች አሉ፣ እነሱ ላይ ነው እርምጃ እየወሰድን እያሉ ነው ለህዝቡ። ግን አሁን እንደምትለኝ ከሆነ በራሳቸውም ፈቃደኝነት ያው ገዛ እውቅናም ሰጠዋችሁ እንደዛ ስታደርጉ የነበራችሁን ስትታገሉ የነበራችሁትን ሰዎች ራሱ እያሳደዷችሁ ነው። ስለዚህ በአጠቃላይ ሁሉንም ፋኖ ነው እያሳደዱ ያሉ ማለት ነው።
አዎ፣ ሲጀመር እንደ አጠቃላይ ፋኖ ከሆነ ህገወጥና ህጋዊ የሚባል ወር ደግሞ እንደ አጥፊና አልሚ የሚባል ፋኖ የለም። ምናልባት በፋኖ ውስጥ ያሉ አባላት ሊያጠፉ ይችላሉ። ልክ መከላከያ ውስጥ ያሉ አባላት እንደሚያጠፉት ሁሉ በፋኖ ውስጥ ያሉ አባላት ሊያጠፉ ይችላሉ። ያን በአባል እኛም መቅጣት ያለብን እኔ ራሴ የመቅጫ እንትን አለን ልንቀጣ እንችላለን እንጂ ፋኖ ህጋዊ ፋኖ እና ህገወጥ ፋኖ የሚባል የለም። ህጋዊ መከላከያና ህገወጥ መከላከያ የሚባል እንደሌለ ሁሉ ማለት ነው። ፋኖነት በቃ ኢትዮጵያዊነት ነው። ፋኖነት ያው እምቢ አልገዛም ባይነት ነው። ይሄን አቋም ይዞ የተሰባሰበ ኃይል ነው ያለው እና ይሄ ምክንያት ነው፣ ሰበብ ነው፣ የመምቻ ሰበብ እንጂ ይሄ ሊዋጥና ውሃ ሊያነሳ የሚችል ሀሳብ አይደለም። እንደ አጠቃላይ የምስራቅ አማራ ፋኖ እንደ ምስራቅ አማራ ፋኖ ብዙ አባላትን እንደው እነሱ በሚሉት እንኳን እንሂድ ብንል ብዙ አባላትን ባህር ዳር ላይ ሲሸልም የነበረ፣ ሲሸለሙ የነበሩ፣ ትልቅ ገድል ሲሰሩ የነበሩ፣ በጀነራሉ በነ ጀነራሎች ትልልቅ ኃላፊነት ያሉ ጀነራሎች ሁሉ መሳሪያም ዲሽቃም ሳይቀር ሽልማት አግኝቶ ሲዋጉ የነበሩ አባላት ያሉበትና ይህን ስራ ሲሰራ የነበረ ለኢትዮጵያ የቆመ የፋኖ ስብስብ ነው። ይሄን ፋኖ ነው አሁን እያሳደደ ያለው። እንግዲህ ለየት ያለ የተለየ እንደገና ከዛ በኋላ የመጣ ነገር የለም። የእነኝህን ስብስቦች ሙተው ከተረፉት የቀሩትን ስብስቦች ጨርሶ ለማጥፋት የሚደረግ ትግል ነው እንጂ ያለው ይሄ ፋኖ ህጋዊ ፋኖ እና ህገወጥ ፋኖ የሚባል የለም። ፋኖ ሁሉም ፋኖ ለአማራ ብሎም ለኢትዮጵያ የሚታገል ፋኖ ነው ያለው። እንግዲህ እነሱ ነው ለመምታት እንዳመቻቸው የመከፋፈል ከፋፍለው ይመታሉ። መጨረሻ ላይ ህጋዊ ህገወጥ ያሉትን ይመታሉ። ከዛ ሲቀጥል ደግሞ ህጋዊ የሚሉትን ደግሞ ሰበብ ይፈጥሩና የመምታትና እንደ አጠቃላይ አማራ ላይ የተደራጀና ራሱን መከላከል የሚችል ኃይል እንዳይኖር የማድረግ ነገ ከነገ ወዲያ ለሚያደርጉት ተንኮል መንገድ እየጠረጉ ያለበት ሁኔታ ነው ያለው እና እኔ በዚህ ነው የምረዳው። መንግስት እየሰራ ያለው ትክክል አይደለም። ይህም ማስተካከል አለበት። ያው እንግዲህ የአንድ የብሔር የበላይነት ድሮም ነግሶ ነበረ እያልን በየቦታው ስናነሳው የነበረ ነው። አሁንም ያንን ለማምጣት በቃ ክንዱ የዛለው ሂዶ ክንዱ የበረታ ጠንካራ የብሔር የበላይነትን ለመፍጠር የሚደረግ ጥረት እና ያንን ለማመቻቸት የሚደረግ ጥረት ካልሆነ በስተቀር አንዳችም ለክስ የሚሆኑ ምክንያቶች እንደሌሉና እኛም እንደ ኢትዮጵያዊነታችን እንደ አማራነታችን ራሳችንን ማስከበር አለብን። ህዝባችንን ከስጋት መከላከል አለብን። የሴቶችን መደፈር፣ የወንዶች መሸማቀቅ መፈጠር የለበትም የሚል አቋም ይዘን ነው ስራም ልጆቻችንንም ለቀን ወደዚህ ትግል የተቀላቀልነው ማለት ነው። ስለዚህ ይሄ ሰበብ ነው የሚል ሀሳብ ነው ያለኝ።
አሁን ቅድም እንዳልከኝ ከሆነ ከነበራችሁበት ከተማ ላይ የሰራችሁበት ከነበረ ሁሉ ለቃችሁ ወደ ገጠር እንደሄዳችሁ አውርተኸኛል እና እናንተም እንትን ተደርጋችሁ ነበረ፣ እናንተን ለመያዝም ጥረት ተደርጎ ነበረ። ያ ስላልተሳካ ነው የሄዳችሁ ነው ወይስ ከዚህ ለቃችሁ ሂዱ ስለተባላችሁ ነው?
አዎ፣ በደንብ እኛ እንደ አጠቃላይ ካምፕ ይዘን ነበረ ስልጠና እየሰጠን የነበረው። ካምፕ ይዘን ካምፑንም ከመንግስት አመራር አስፈቅደን በወረቀት አጽፈን ፈቅደውልን ካምፕ ይዘን ስልጠናዎችን እየሰጠን ያለንበት ሁኔታ፣ ስልጠናም ስንሰጥ ሲመረቁም የወረዳ አመራሮችንም የዞን አመራሮችንም እየጋበዝን ምርቃቱንም እያካሄድን የነበረበት ሁኔታ ነው ያለው። ምንም ባልታወቀ ምክንያት የሰላምና ደህንነቱ ነው መጀመሪያ ያመጣው። ስልጠና መቆም አለበት፣ ከዛም ካምፕ መልቀቅ አለባቸው የሚል ሀሳብ አመጣ። ምንድን ነው ብለን እኛም መወዛገብ ነው የጀመርነው። እነሱ ፈቅደው የሰጡንን ካምፕ ስልጠናም ተነጋግረን ነው እያሰለጥን ያለ ነው። ምን አዲስ ነገር ተገኘ የሚል ሀሳብ እንዳው መነጋገር ጀመርነ። እሱን እየተነጋገርን እንዳለ ያው የሆነ ሰነድ ሾልኮ ወጣና እኛ እጃችን ላይ ገባ። ያው ሰነዱ እንደ አጠቃላይ ፋኖ የተደራጀውን ፋኖ ማፍረስ አለበት የሚል አቋም ነበር የነበረው። እሱን ሰነድ በደንብ ስንረዳ ያው በቃ የዚህ ሰነድ አንዱ አካል መሆኑ ነው። ስለዚህ የሰላምና ደህንነት እንደዚህ ሀሳብ ያመጣው የሚል ወሰድን። ያው ስንጠብቅ መጨረሻ ላይ ያው እየገፋ ነው የመጣው። መልቀቅ አለባችሁ፣ ካምፑንም መልቀቅ አለባችሁ፣ የስልጠናውም ከዚህ በኋላ ፋኖ የሚባል ስልጠና አይኖርም የሚል ሀሳብ አመጣ። ለምን የሚል ክርክር እኛም ጀመር። እንደዛ እያለ እየተከራከርን ስንቆይ መጨረሻ ላይ ልዩ ኃይሎችም እየተነጋገርን ነበረ። ሌላ ልዩ ኃይል ተቀይሮ መጣ። መከላከያም በደንብ ያው ከተማው ላይ መቀመጥ ጀመረ። መጨረሻ ላይ ያው ከበባ ነው ያደረጉት ማለት ነው። ከበባ ማድረግ ጀመሩ። ተከበብን። እንደ አጋጣሚ ሰልጣኙ ተሰማምቶ መጣ። ሁሉም ስልክ ተደዋውሎ መጣ። ያው ቁጥሩ ሲጨምር እነሱ ይህን ከበባ ማካሄድ እና እኛን መያዝ አልቻሉም። መጨረሻ ላይ ያው ከበባውን ጥለው ወደ ሽምግልና ነው የገባ ነው። ሽምግልና ላይ የግድ በቃ ሙተን እንገኛለን፣ ካምፑን መልቀቅ አለበት የሚል አቋም ያዙ። ያው እኛም ካምፑን ለቀነ በሰላም ልጆችም ምንም መሳሪያ የታጠቁት መሳሪያ የለም፣ እንደዚህ ጀሌዎች ከሚሞቱብን ብለን በዛ መልኩ ካምፑን ለቀቅን። ከዛም በኋላ ያው ማዘዣ የሚወጣባቸው አሉ፣ እያዙ ማዘዣ ምንም በደል አልበደሉም፣ ለአማራ ሕዝብ ነው የታገሉት፣ መያዝ አለባቸው የሚሉ የተወሰኑ አባላትም ማዘዣ እንደወጣላቸው ነው ያለ የሰማ ነው። እኛንም ከተማ ላይ እንዳንገኝ ማዋከብ ጀመሩ። እንደውም የምንገባበት ሁሉ እያፈላለጉ መከታተል ሲጀምሩ ያው እኛ ራሳችንን መጠበቅ ማለም ስላለብን ከከተማ ወጥተን አሁን ወደ ገጠር ራሳችንን የምንጠብቅበትን ቦታ ይዘን ያለ ነው እና ይሄ ነው ወደ ገጠር የወጣንበት ዋናው።
አሁን ከሰላምና ደህንነት ብለህኛል። የወረዳ ነው ወይስ የክልል ሰላምና ደህንነት ነው ይሄን ያላችሁ?
እንደ አጠቃላይ በቃ ተናበው ነው የሚሰሩት። ምንም ከክልል ጀምሮ ያው ክልልም ይታወቃል። ድሮም ሲሰሩ የነበሩት የህወሓትን ሀሳብ አስፈጻሚ ናቸው። ልክ እንደ ፈረስ የተሰጣቸውን የሚያደርሱ ሰዎች ናቸው ተቀምጠው የነበረው። አሁንም ከዛ የተለየ ነገር የለም። አሁንም ከኦሮሚያ ብልጽግና የሚመጣላቸውን ሀሳብ ተሸክመው እንደ ፈረስ ማድረስ ያለባቸውን የሚያደርሱ ስለሆኑ ያው የእንትን ሰንሰለቱን ጠብቆ ከክልል ወደ ዞን፣ ከዞን ወደ ወረዳ እስከ ቀበሌም ድረስ የደረሰበት ሁኔታ አለ። ስለዚህ የወረዳው እዛው ወረዳ ላይ ስለምንኖር እዛ ላይ ስለነበረ ካምፓችን የወረዳ የሰላምና ደህንነት ነው ትዕዛዙን ያስተላለፈው። እንደ አጠቃላይ ግን አሁን ማዘዣም የመጣው የይያዙ ማዘዣ የሚወጣው ከዞን ነው። ዞን ወደ ወረዳ መጥቶ መያዝ አለባቸው የሚሉ ሰዎችንም ተጠቅሶ የተቀመጠበት አለ። ለምን አነቁ? ለምን አደራጁ? አማራ ራሱን ለምን ይከላከላል? የሚል እሳቤ ይዘው ነው እንደ አጠቃላይ እየሰሩ ያሉት እና የወረዳው የሰላምና ደህንነት ከንቲባ ጽሕፈት ቤት ምክትል ከንቲባውን፣ የብልጽግና ጽሕፈት ቤት ኃላፊ እነኚህ ሁሉ አንድ ላይ ሆነው እየተንቀሳቀሱ የፋኖን አደረጃጀት ማፍረስ፣ ይሄ አደረጃጀቱንም በዋናነት የሚሰሩ ሰዎችንም ሙሉ በሙሉ የማሰር፣ አልታሰርም ደግሞ እምቢ ብሎ የሚወጣ ካለ ደግሞ የማስወገድ የሚል አለ። እዛ ሰነዱ ላይ የማስወገድ ስራዎችን አሁንም እዚህ እየተከናወነ ያለው በዚህ መልኩ ነው።
ስለዚህ እስካሁን ባለው አሁን የእናንተ ካምፕ ላይ የተያዘ ሰው የለም። ወደ ወልዲያ
የተያዘ የለም።
ወደ ወልዲያ ላይ ግን የተያዙ ሰዎች እንዳሉ እንሰማለን እና እዛ ላይ ያለው ሁኔታ ምን ይመስላል? መረጃ አላችሁ?
አዎ፣ ወልዲያ ላይ ሰው ተይዟል። አንድ አሸናፊ የሚባል እንደ አጠቃላይ የሎጂስቲክ ኃላፊ ነበረ። እሱን ለስብሰባ እንፈልግሃለን ብለው በማግባባት ያው ኃይል ስለነበር የተወሰነ የፋኖ የታጠቁ ፋኖች ስለነበሩ እነሱ ጋር እንትን ከማለት በሚል ያው ለስብሰባ እንፈልግሃለን ብለው ስብሰባ ከሄደ በኋላ ሌሎችም አባላት እንዲመጡ አሸናፊ ስብሰባ ገብቷል እና እናንተም ቶሎ ስብሰባ ላይ ብሎ የሰላምና ደህንነቱ መሰለኝ ባልሳሳት እየደወለ ይሞክር ነበረ። ከዛ ልጆቹ ያው ነገሩ ስለገባቸው መሄድ አልፈለጉም። የሄደውን ሰውዬ እዛ ስብሰባ ላይ አፍነው እንደወሰዱት መረጃ አለኝ። እንደዚህ ቆቦም እንደዚሁ ለማድረግ ሞክሮ ነበረ። ህዝቡ ያው ስለወጣ ምንም ማድረግ አልቻሉም። እዛ ላይ ሳይታፈኑ ቀርቷል። ከዛ በኋላ ወደ ድርድር ነው። ይሄ እንደ አጠቃላይ የተለመደው በህወሓት ጊዜ ሲደረግ የነበረውን ሴራ በደንብ አጠናክረውና እንግዲህ ከመምህሩ ደቀ መዝሙሩ ነው የሚባል አባባል አለ። በደንብ የእነሱ ተማሪዎች ነበሩ። በደንብ ተምረው ከዛም የበለጠ ተንኮሉን አደራጅተው የሚችሉትን በማታለል ደግሞ ከዛ ያፈነገጠውና የባነነውን እንደምንም አሳዶ በመግደል ያምን ስለነበር የእነሱ ልጆች ስለሆኑ በዛ መልኩ ነው እየቀጠለ አሁንም ተናበው እየሰሩ ያሉት። በእርግጠኝነት እነሱ ጋር ነው። እንደ አጠቃላይ የወሎን መሬት የመቀራመትና ህዝቡን አሰላጅቶ የማባረር የማይባረረውን ደግሞ እዛው የመግደል ሁኔታዎችን አስበው የሚሰሩ ነው የሚመስለው። እንግዲህ ነገሩን መጨረሻ ላይ ውጤቱን ካለን በህይወት የምናየው ነው የሚሆነው። ከሌለንም ደግሞ ያው እንግዲህ ያለ ሰው ያየዋል የሚል ሀሳብ ነው ያለኝ።
እሺ፣ እንግዲህ አሁን የህዝቡ ስሜትስ ምን ይመስላል? አሁን ከዚህ ሁኔታ አንጻር ህዝቡ ስሜቱ እንዴት ነው?
ህዝቡ እንደ አጠቃላይ ህዝቡ ፋኖን የሚደግፍ ነው። ህዝብ ባይደግፈን፣ ለህዝብ ማንሰራ ቢሆን፣ የህዝብ ፍላጎት ባይኖረው ኑሮ እኛ ስራችንን ልጆቻችንን ትተን ወደዚህ ትግል አንቀላቀልም ነበር። ስለዚህ ለህዝቡ ነው እኛም የቆምነው ለህዝብ ነው። ህዝቡ ነው የሚያበላን የሚያጠጣንም ህዝብ ነው። አይዟችሁ የሚለንም ህዝብ ነው። እስከዛሬም አሁንም ባለው ነገር በጣም ነው የተከፋው። በእርግጥ ብዙ ነገሮች ውጣ ውረዶች አልፎበታል። በዚህ ጦርነት ንብረቱን፣ ልጁንም ሚስቱንም ያጣለ እና ብዙ መስዋዕት ስለከፈለ ጦርነት በጣም አንቀጥቅጦታል። ማረፍ ይፈልጋል። የጥይት ጩኸት አይፈልግም። ይሄ ባለበት ሁኔታ ዞሮ ይሄ ነገር መቷል። በጣም በቁጭት ከንፈሩን የሚነክስበት ሁኔታ ነው ያለው። የማፈንም እፈና በጣም በከፍተኛ ሁኔታ የማፈኑ አለ። እያንዳንዱ ሰው ወደ በር እንኳን እንዲወጣ የማይፈቀድበት ሁኔታም አለ። ሙሉ በሙሉ የልዩ ኃይልና ልዩ ኃይል ተብዬ ናቸው። ምናልባት ልዩ ኃይል አይሆኑም የሚል ሀሳብ አለ። ቋንቋቸውም እዚህ ምግብ ቤት ምናምን ሲገቡ ለየት አማርኛ ቋንቋ ውጭ ተናጋሪ እንደሆኑ የሚናገሩ ሰዎች አሉና መከላከያ ሙሉ በሙሉ ከተማዋን አፍኖ የያዘበት እና ማንም ሰው እንቅስቃሴ እንዳያደርግ የትኛውንም የሰላማዊ ሰልፍ የሚሆን ብሎ ፈቅዶ የመስጠት ምናምን የተከለከለ ነው ሙሉ። በዚህ መልኩ ህዝቡ እየተጨናነቀ ነው ያለው። ግን ያው ስሜቱን ስልክም ደውሎ ይሁን እኛንም አይዟችሁ ነገሮች ያልፋሉ ምናምን ነው የሚለን እና ህዝቡ እኛን ይደግፋል። በእርግጠኝነትም ያው የሚታወቅም ነገር ስለሆነ ማለት ነው።
በጣም ጥሩ። ያው እንግዲህ ዞሮ ዞሮ ለህዝብ እየሰራችሁ እንደሆነ ነው እንግዲህ የነገርከኝ ከጦርነቱን ጊዜን ጀምሮ እና ዞሮ ዞሮ አሁን ለህዝብ የቆመ ፋኖ እስከሆነ ድረስ የህዝቡ እገዛ ያው ያስፈልገዋል። ህዝቡ ምን ማድረግ አለበት ትላላችሁ?
ህዝቡ እንግዲህ ማድረግ ያለበት እንደ አጠቃላይ ያው ፋኖን እንደሚደግፍ ነግሬሃለሁኝ። አሁንም መታገል አለበት። በቃ ካልታገልን ክንዳችንን ካላበረታን ነገና ትናንትና ከትናንትና ወዲያ ይደረግ የነበረው ድርጊት መደገሙ ስለማይቀር እስከ መጨረሻው ይህን ህገወጥ የሆነ አካሄድ መቃወም አለበት። የህዝቡ ድምፅ መሰማት አለበት። በዋናነት ህዝብ እናስተዳድራለን፣ ህዝብን ይዘን ነው የምንጓዘው የሚል ሀሳብ ካላቸው ህዝቡ በደንብ ሊደመጥ ይገባል። ህዝቡን የልብ ትርታ መረዳት አለባቸው። ህዝብ እስከ መቼውም መጨቆን የለበትም። ተጨቁኖም የትም አያደርስም፣ የማያዛልቅ ነገር ነው እና ይሄን ህዝቡን በትክክል ማዳመጥ አለባቸው የሚል ሀሳብ አለኝ። ግን እያዳመጡት አይደለም። በተደጋጋሚ ስብሰባ ሰብስበዋል፣ ለማሳመን ሞክረዋል። በእያንዳንዷ መድረክ ላይ ስለ ፋኖ የሚያነሳ አመራር ካለ አመራሩን እየነቀፉት ስብሰባ እየረገጡ እንደሚሄዱ በደንብ ያውቃሉ። ስለዚህ አሁን ህዝቡ ከዚህ ባለፈ መታገል አለበት፣ ወደ ትግሉ መቀላቀል አለበት። ይሄ ትግል የህዝብ ትግል መሆን አለበት የሚል ሀሳብ ነው ያለው።
እሺ፣ በጣም ጥሩ። በእኔ በኩል ጥያቄዎችን ጨርሻለሁ። በመጨረሻ ላይ ያላነሳሁት ነገር ካለ እና እንደ ማጠቃለያ የምትለው ነገር ካለ እድሉን ልስጥህና እናጠቃል።
ያው እንግዲህ ጥሪ ነው። እንደ አጠቃላይ የአማራ ህዝብ ያው ከዚህም በፊት ይደረግ እንደነበረው እንደሚታወቀው በጣም ከፍተኛ የሆነ ጫና ሲደርስበት የነበረ ህዝብ ነው። በተለያዩ ክልሎች ሲገደል፣ ሲባረር፣ ንብረቱ ሲቃጠል የነበረ ህዝብ ነው። አሁንም እንግዲህ ጭላንጭል አገኘን የሚል በሚናገሩን ልክ የሚሰሩ መስሎን ጭላንጭል አግኝተናል፣ ነገ እና ከነገ ወዲያ ፀሐይ ይወጣለታል የሚል እሳቤ ነበረን። ግን ከዛ የባሰ ሌላ ድቅድቅ ጨለማ እየመጣ ያለበት ሁኔታ ስላለ የአማራ ህዝብ ይህን በደንብ ተገንዝቦ መታገል እንዳለበትና በቃ መስዋዕት መከፈልም ካለበት መከፈል አለበት። ይህን ትግል አጠናክሮ መሄድ አለበት። በደንብ ግንዛቤ መውሰድ አለበት። መረዳት በውል መረዳት አለበት። እየተደረገ ያለው ነገር ምንድን ነው ብሎ ወደኋላ መለስ ብሎ ማየት አለበት። ይህን ካየ በኋላ ራሱን ለትግል ማዘጋጀት አለበት። በቃ መራራ ትግል ነው የሚገጥመን ከግራ ከቀኝ ጠላቶቻችን በዚህ ኦነግ ሸኔ የሚባል እህቶቻችንን እና ወንድሞቻችንን እያረደ የሚጥል፣ እናቶቻችንን እያረደ የሚጥል ሌላ ቡድን አለ። እዚህኛውም ደግሞ ትናንትና ከትናንትና ወዲያ ያደረገው የሚታወቅ ነው። ንብረታችንን ዘርፎ እህቶቻችንን ደፍሮ የሄደበት እና ወንድሞቻችንን ገሎ የሄደበት ሁኔታ አለ። ይሄ ነገር ቀጣይነት ያለው ይመስላል። በመንግስት የሚደገፍም ነው የሚመስሉት እነኚህ ሰዎች እና አሁንም የአማራ ህዝብ ቆም ብሎ አስቦ ለአንዴና ለመጨረሻ ያለበትን ጥላት ማስወገድ ያለበት የሚል ሀሳብ ነው ያለኝ። እንግዲህ አማራ ያሸንፋል፣ ኢትዮጵያ ታሸንፋለች የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ፣ እኛም በጣም እናመሰግናለን። ውድ ተከታታዮቻችን፣ ከምስራቅ አማራ ፋኖ እንግዳችን ጋር ያደረግነው የስልክ ቃለ ምልልስ ይሄንን ይመስል ነበረ። ስለተከታተላችሁን ከልብ አድርገን እናመሰግናለን። እንደተለመደው ይሄ መረጃ ለህዝቡ እንዲደርስ አድርጉት፣ share አድርጉ። በተለያየ መንገድ በፌስቡክም ይሁን በምን ያ እንድታደርጉ እናሳስባለን። ለጣቢያችን አዲስ የሆናችሁ ደግሞ subscribe እንድታደርጉ እያስታወስን መልካም ጊዜ እንዲሆንላችሁ እንመኛለን። በሰላም ቆዩን። በሰላም ያገናኘን።